ናስር አያረገውም፣ እውነት አያረገውም። ናስር እንደዚህ አይነት ሰው አይደለም። ስናየው የእውነት ሰው ነው ብዬ ነው እኔ እንደ ራሴ የምረዳው እንጂ ናስር እንደዚህ ነገር አያደርግም። ፋሲካ ይቅርብሽ፣ ናስር ተው፣ ጥሩ አይደለም። የልጅህ እናት ስደተኛይቱን ለዛውም በሃይማኖት የተነሳ ከቤተሰቦቿ ተነጥላ ተስፋ የምታደርግብህ እኛም እንደዛው እና የሁለታችሁ ጉዳይ በጣም ማለት የሚያስጠላ ነገር ነው እየተሰራ ያለው እና አቁሙ፣ ይቅርባችሁ፣ ተው። አብዛኛው ሰው ናስር ይሄን ነገር አያደርግም ነው የምንለው። ምክንያቱም በሃይማኖት የተነሳ እሷ ከቤተሰቦቿም ያኔ ተገላለች፣ መቼም ያኔ አግለዋታል ማለት ነው። በሃይማኖት የተነሳ ያው የሆነ ነገር በሚደርስበት ሰዓት ሰው ልጁን አይጥልም፣ ግን ይቀበሏታል። ቢሆንም ግን ትክክል አይደለም። አሰላሙ አሌይኩም ውድ የራህሜ ቤተሰቦች ሰላም ጤና ይስጥልኝ። በያላችሁበት ያላ ሰላም ያላ ራህመት እዝነት አይለያችሁ እላለሁኝ። ፋሲካና ናስር የምንሰማው ነገር ጥሩ አይደለም። ልጅ መውለድ ከተጀመረ በኋላ ለእኛ ምቾት ብለን ሳይሆን የምንኖረው ለምንወልዳቸው እኛ ላመጣናቸው ከፈጣሪ በታች እዚች ምድር ላይ ላመጣናቸው ልጆቻችን ስንል ዋጋ ከፍለን ልጆቻችንን ማስተማርና ማሳደግ አለብን። ልጅ ከተወለደ በኋላ ልጅ ነፍስ ታወቀ በኋላ ልጅ ፊት አባትና እናት ያልሆነ ነገር መነጋገር ከዛም አልፎ መለያየት ለልጆቹ አእምሮ ጥሩ አይመጣም። እነዚህ ልጆች እያደጉ ሲሄዱ የእናንተ መለያየት ሊያሳስባቸው ይችላል። ከአንቺ ጋር ቢሆኑ የአባት ፍቅር ያስፈልጋቸዋል። ከአባት ጋር ቢሆኑ የእናት ፍቅር፣ የእናት እንክብካቤ ያስፈልጋቸዋል። ምናልባት ላይርባቸው፣ ላይጥማቸው፣ ላይበርዳቸው ይችላል። እንደ እናት ልጆችሽን ሄደሽ ልታለብሻቸው እንደዚሁም ምግብ ሊበሉ ይችሉ ይሆናል። ወላኪን ግን የእናንተ መለያየት ለልጆቹ ተጽዕኖ ይፈጥርባቸዋል እና ለልጆቻችሁ ስትሉ ዋጋ ከፍላችሁ ልጆቻችሁን አሳድጉ ነው የምለው። የሁለት ልጅ እናት ነሽ፣ የሁለት ልጅ አባት ነው እና ስለዚህ አያምርባችሁ። ተው ናስር፣ ታይ ፋሲካ ብላችሁ በአካባቢ ያላችሁ እንዲሁም ከለምለም ጋር ጠብናችሁ መሰለኝ ይህን ነገር እኔ እንድታዚሁ አሁን ካለበት እንዲቆም ነው የምፈልገው። ድጋሜ ሁለተኛ ሶስተኛ part two part two እየተባለ ቪዲዮ እንዲሰራ እውነት በጣም ያስጠላል። እና ፋሲካና ናስር እስከ ዛሬ ያው አንዳንድ ነገሮች በመሀል ተፈጥረው ነበረ። ግን ቶሎ ብላችሁ ነገሮችን አጥፍታችሁ ህይወታችሁን ቀጥላችሁ እየኖራችሁ ነበረ። ልጅ ከመወለዱ በፊት ነው ህይወታችሁን ምን ላይ ነኝ፣ ምን አይነት ወንድ ነው ያገባሁት፣ ምን አይነት ሴት ነው ያገባሁት ብላችሁ መመራመርም ሆነ መፈተሽም ሆነ ያለባችሁ መውለድ ሳይጀመር ነው። ማናት ብላችሁ ስለ እሷ ማጥናት ያለባችሁ። ሚስት ትሆነኛለች ባል ይሆነኛል ብለሽ መጀመሪያ እንጂ መውለድ ከተጀመረ በኋላ እኔ እንጃ ለልጆቻችሁ እንዳጠቃላይ ጥሩ አይደለም ነው የምለው። እናቶቻችን አባቶቻችን ሲያሳድጉን ዋጋ ከፍለው ነው ያሳድጉን። ተመቻችቶላቸው ያዩትን በልተው ያዩትን ለብሰው ፈለጉበት ቦታ ሄደው አይደለም እየተራቡ እኛን አብልተው እየተበረዱ እኛን አልብሰው ብዙ ያላስፈላጊ ነገር እንኳን አባቶቻችን ቢናገሯቸው ለእኛ ሲሄዱ እንባቸውን አፍሰው ጠርገው ዘወር ብለው ልጄ ትደግ እያሉ አሳድገውናል። ስለዚህ የአሁን ዘመን እኛ ማለት ነው ለምንድን ነው ልጆቻችንን ለልጆቻችን ስንል መኖር ያቆም ነው? በቃ ሁሉ ነገር ካልተስተካከለልን እንደምንፈልገው አይነት ነገር ካልሆነ ቶሎ ብለን ወደ ፍች ነው የምንሄደው። እና አሁን ያረግሽው ያለው ነገር ትክክል አይደለም። ቤቱን ለቅቄ ወጥቼለታለሁ። እሱ ቤት ፍለጋ አይደለም አንቺ ጋር የመጣው ሚስት ትሆነኛለች፣ ዘር አፈራለሁ፣ የልጆቹ እናት እንድትሆኙ ብሎ እንጂ የአንቺ ሀብት ንብረት የአንቺ ቤት ለሱ ምንም ነው። አንቺ ትተሽ የሄድሽውን ቤት እሱም ትቶት ነው የሚሄደው። ምክንያቱም አንቺ ቤት ሴት ይዞ አይመጣም፣ አንቺ ቤት አይኖርበትም። ቢሆንም ግን ቤተሰብ ይኖርሻል ወይም አለሽ። ነገሩን እንዲያስተካክሉት ማድረግ አለባችሁ። ወደ ሚዲያ ራሱ መምጣት የለበትም ብዬ ነው የማስበው። የእውነት ከሆነ የውሸት እንደ ማንኛውም YouTuber ለመነገድ አስባችሁ ከሆነ እናዝናለን። በጣም ነው የምናዝነው። እስከ ዛሬ ድረስ ጥሩ ነገር ይዛችሁ የምትመጡ፣ ከእናንተ እንማራለን ብለን እኛም ተስፋ የምናደርግባችሁ፣ ያስተምራል ብላችሁ ብዙ ነገር ስትሰሩ ለነበራችሁ ስንከታተላችሁ ነበረ። አሁን ላይ ግን እኔ ይሄ YouTube channel የሚባል ዶላሩን ሲከፍላችሁ ወይም ሲሰጣችሁ የሆነ የሚጨመርበት የሚያሳብዳችሁ ነገር አለ መሰለኝ። አብዛኛው YouTuber እያበዳችሁ ነው ያላችሁት። እውነት እያስመሰላችሁብን ነው። ግን የፈጣሪ የምላሳችሁን ከላይ ያለው የምትሰሩትን ፊልም ሳይሆን የውስጣችሁን አይቶ ትዳራችሁን ያተርፍላችሁ። እንደናንተ መጥፎ ስራ ሳይሆን እንደሱ መልካምነት ትዳራችሁን መልካም አድርጎ በሳቅና በደስታ በፍቅር እንድትኖሩ እመኝላችኋለሁኝ። ሀይጋ እኔ ልጅ ከተወለደ በኋላ በባልና በሚስት መካከል የሚፈጠር ነገር በጣም ነው የሚያሳቅቀኝ። ለልጆቹ ልጆቹ ያሳዝኑኛል። ሀይቃ ነው የምላችሁ እና ለቤታችን አዲስ ሲሆናችሁ like እና subscribe አድርጉ። ቻው።